ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል? ከየኛ ቴሌቪዥን ዕለተ ሰኞ ሰኔ 27 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። የሱዳኑ ምክትል የውጭ ጉዳይ ሚኒስተር ከኢትዮጵያ አምባሳደር ጋር ተወያዩ። የሱዳን ምክትል የውጭ ጉዳይ ሚኒስተር አምባሳደር ዳፋላህ አልሃጅ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳፋላህ አልሃጂ አሊ በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል የውጭ ጉዳይ ሚኒስተር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይታወቃል። በዚህም የኢትዮጵያው አምባሳደር ይበልጣል አእምሮ አምባሳደር ዳፋላህ የሱዳን ምክትል የውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ አለዎት ብለዋቸዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል የውጭ ጉዳይ ሚኒስትሩ በበኩላቸው ሁለቱም ሀገራት ታሪካዊ ትስስር እንዳላቸው አስታውቀዋል። የኢትዮ ሱዳን የሁለትዮሽ ግንኙነትን ለማጠናከርና ጥቅም ለማስከበር እንደሚሰሩ ምክትል የውጭ ጉዳይ ሚኒስትሩ ቃል ገብተዋል። ሱዳን በቅርቡ በኢትዮጵያ የተገደሉ ወታደሮቿን አስመልክቶ ባወጣችው መግለጫ በካርቱም ያለውን የኢትዮጵያን አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበልም ማስታወቁ ይታወሳል። ሆኖም ግን የዛሬው የሱዳን ምክትል የውጭ ጉዳይ ሚኒስትርና የኢትዮጵያ አምባሳደር ውይይት በዚህ ጉዳይ ስለመሆኑ የተገለጸ ነገር የለም። ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መረጠ። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ለመጪዎቹ 3 ዓመታት እንዲመሩ በድጋሚ ተመርጠዋል። በእርሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን የፓርቲው ምክትል መሪ ሆነዋል። የፓርቲው አመራሮች የተመረጡት በትላንትናው ዕለት እሁድ ሰኔ 26 2014 ዓ.ም በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ነው። ሲካሄድ በቆየው በዚሁ የኢዜማ ጠቅላላ ጉባኤ ላይ ከመላው ሀገሪቱ የተውጣጡ 900 ገደማ ጉባኤተኞች መሳተፋቸውን የፓርቲው የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ገልጸዋል። የፓርቲው ጉባኤተኞች በሁለተኛ ቀን ውሏቸው ኢዜማን ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩ ግለሰቦች ድምጽ ሰጥተዋል። በውጤቱም መሰረት ፕሮፌሰር ብርሃኑ 549 ድምጽ በማግኘት የኢዜማ መሪ መሆናቸው ታውቋል። ከኢዜማ ምስረታ አንስቶ የፓርቲውን የምክትል መሪነት ቦታ ይዘው የቆዩት አቶ አንዱዓለም አራጌ 326 ድምጽ አግኝተዋል። ኢዜማን ለመምራት በእጩነት የቀረቡት ሶስት ተወዳዳሪዎች የነበሩ ሲሆን ሶስተኛው ተወዳዳሪ አቶ ጸጋው ታደለ ራሳቸውን ከውድድሩ አግልለዋል። ለፓርቲው መሪነት ተወዳድረው በተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ በጉባኤተኛው ተመርጠዋል። ፓርቲው ከመሪና ምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም አድርጓል። ዶክተር ጫኔ ከበደ 435 ድምጽ በማግኘት የፓርቲውን ሊቀመንበር ሆነው ሲመረጡ አቶ የሺዋስ አሰፋ 238 ድምጽ በማግኘት ሁለተኛ ሆነዋል። በዋግምራ ብሔረሰብ አስተዳደር ያሉ ተፈናቃዮች ቁጥር ከ85 ሺህ ማለፉ ተገለጸ። በዋግምራ ብሔረሰብ አስተዳደር ከአበርገሌ፣ ከዝቋላ፣ ከባዱቢ፣ ከዛታ፣ ከወፍላና ኮረም አካባቢዎች በጦርነቱ ምክንያት የተፈናቀሉ ሰዎች ቁጥር 88,398 መድረሱን የዋግምራ ብሔረሰብ አስተዳደር የአደጋ መከላከል የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ ተናግረዋል። በዞኑ የመጠለያ ጣቢያ ችግር ከፍተኛ እንደሆነና በዚህም የተነሳ ተፈናቃዮች በየበረንዳው ከዘመድ ተጠግተው እየኖሩ ሲሆን መጪው የክረምት ወቅት በመሆኑ የተፈናቃዮች ቁጥር በየዕለቱ እየጨመረ በመምጣቱ ደረጃውን የጠበቀ መጠለያ ስፍራ ሊዘጋጅ እንደሚገባም ጠቁመዋል። ከዚህ ቀደም ተቋርጦ የነበረው መደበኛ ድጋፍ በአሁኑ ሰዓት እየቀረበና እንደማይቋረጥም ተገልጿል። በአሁኑ ሰዓት በዞኑ 35 የሚሆኑ ደረጃቸው የጠበቁ ጊዜያዊ መጠለያ ጣቢያዎች እየተገነቡ ቢሆንም ካለው ተፈናቃይ ቁጥር ጋር ግን የማይመጣጠን ነውም ተብሏል። በመሆኑም አሁንም በዞኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች የተለያዩ ድጋፎች ሊያደርጉ እንደሚገባና በተለይም ለተፈናቃዮችም በቂ መጠለያ ማዘጋጀት አስፈላጊ ነው ሲሉ ወይዘሮ ዝናሽ ወርቁ አክለው ገልጸዋል። በአዲስ አበባ ከተማ የስምንተኛ ክፍል መልቀቂያ ፈተና መሰጠት ተጀመረ። በአዲስ አበባ ከተማ አስተዳደር የ2014 የስምንተኛ ክፍል ከተማ አቀፍ ፈተና በሁሉም ክፍለ ከተሞች መሰጠት ጀምሯል። በከተማ አስተዳደሩ በተለያዩ ትምህርት ቤቶች የሚገኙ ተማሪዎች ፈተናውን ያለምንም ችግር እየወሰዱ ሲሆን ፈተናው ለ3 ተከታታይ ቀናት እንደሚቆይ ተገልጿል። የፈተና ደህንነት ለመጠበቅና የፈተናውን ሂደት ለመከታተልም ቀደም ሲል የተዋቀረው ኮማንድ ፖስት 10 የጸጥታ አካላት ማሰማራቱም ተገልጿል። በከተማ አስተዳደሩ 179 የመፈተኛ ጣቢያዎች የሚገኙ ሲሆን በዚህም 71832 የሚሆኑ ተማሪዎች ፈተናውን እየወሰዱ እንደሚገኙ ከከተማ አስተዳደር ትምህርት ቢሮ የተገኘው መረጃ ያመላክታል። ከሐምሌ ወር አጋማሽ በኋላ ለተከታታይ ሰዓት ያለማቋረጥ ዝናብ እንደሚጥል ተገለጸ። በመደበኛ ሁኔታ በሐምሌ ወር የክረምት ዝናብ በሁሉም የሀገሪቱ የክረምት ዝናብ ተጠቃሚ አካባቢዎች ላይ እየተስፋፋና እየተጠናከረ እንደሚሄድና በአንዳንድ ቦታዎች ላይ ነጎድጓዳማ በረዶ የቀላቀለ ዝናብ እንደሚከሰት የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በመጪው የሐምሌ ወር ከደቡብ ንፍቀ ክበብ ወደ ኢትዮጵያ እየገባ ያለው እርጥበት አዘል አየር እየተጠናከረ ሊሄድ እንደሚችልና ከዚህም ጋር ተያይዞ ቀደም ሲል ወቅታዊውን ዝናብ በመደበኛ ሁኔታ ማግኘት የጀመሩትን የምዕራብ አጋማሽና የመካከለኛው የኢትዮጵያ ክፍሎችን ጨምሮ የሰሜን ምስራቅና የምስራቅ ኢትዮጵያ አካባቢዎችን የሸፈነ ዝናብ በተጠናከረ ሁኔታ ቀጣይነት እንደሚኖረው ይጠበቃል ተብሏል። በተለይም ከወሩ አጋማሽ በኋላ ለተከታታይ ሰዓት ያለማቋረጥ ዝናብ ሊዘንብ እንደሚችል እንዲሁም በውስን ሰዓት ከባድ መጠን ያለው ዝናብ ሊኖር ይችላል ተብሏል። ከዚህ ጋር ተያይዞ በአንዳንድ ተዳፋትና በወንዞች አካባቢ ለጎርፍ መከሰት መንስኤ ሊሆን ስለሚችል ማህበረሰቦችንና የሚመለከተውን ሁሉ ከወዲሁ አስፈላጊውን ክትትልና ጥንቃቄ እንዲያደርጉ እንመክራለን ብሏል ተቋሙ። በአጠቃላይ በሚቀጥለው ወር በኦሮሚያ ጅማ፣ ኢለ አባቦራ፣ ሁሉም የሸዋ ዞኖች፣ በአዲስ አበባ፣ በአማራ ክልል ምዕራብና ምስራቅ ጎጃም፣ የሰሜን፣ የደቡብ መካከለኛውና ምዕራብ ጎንደር፣ የባህር ዳር ዙሪያ አዊ ዞን፣ የዋግምራ ኦሮሚያ ልዩ ዞን፣ የሰሜን ሸዋ፣ በተጨማሪም የሰሜንና የደቡብ ወሎ ዞኖች፣ የትግራይ፣ የአፋር፣ የጋምቤላና ከቤንሻንጉል ጉሙዝ ክልል የመተከል ዞን፣ ከደቡብ ምዕራብ ኢትዮጵያ የከፊ፣ የቤንች ማጂ፣ ሸካና፣ ምዕራብ ኦሞ፣ የዳውሮ ልዩ ወረዳን ጨምሮ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጉራጌ፣ የስልጤ፣ የሃዲያ፣ የሃላባ፣ ከምባታ፣ የወላይታ፣ የጋሞና የጋሞ ጎፋ በአብዛኛው መደበኛና ከመደበኛ በላይ ዝናብ ያገኛሉ ተብሏል። በሌላ በኩል ቀሪዎቹ የሀገሪቱ አካባቢዎች መጠነኛ የደመና ሽፋንና ደረቅ ሆነው ይቆያሉ ተብሏል። The Golden Keys የተሰኘው መጽሐፍ ተመረቀ። በደራሲ ቴዲ ቀለመወርቅ የተጻፈው The Golden Keys የተሰኘው መጽሐፍ ለንባብ በቅቷል። የደራሲውን የግል ሕይወትና ተሞክሮ እንዲሁም የሕይወት ክህሎቱን የሚዳስሰው ይኸው መጽሐፍ በያዝነው ወር ታትሞ ለገበያ ቀርቧል። መጽሐፉ ከደራሲው የግል ሕይወትና ተሞክሮች ባሻገር የደንበኞች አገልግሎት ላይ ማተኮሩ የተለየ አድርጎታል ተብሏል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ሰኞ እየተላለፈላችሁ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ኢኮዋስ መፈንቅለ መንግስት በተካሄደባቸው ሶስት የምዕራብ አፍሪካ ሀገራት ላይ ጥሎት የነበረውን እገዳ አነሳ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ የመንግስት ግልበጣ በተደረገባቸው በሶስት አባል ሀገራቱ ላይ ጥሎት የነበረውን እገዳ አነሳ። ኢኮዋስ በማሊ፣ ጊኒና ቡርኪናፋሶ ጥሎት የነበረውን እገዳ ነው ማንሳቱን ያስታወቀው። በጋና አክራ ጉባኤውን ያደረገው ቀጠናዊው ተቋም በወታደራዊ አገዛዝ ስር በወደቁት ላይ ጥሎት የነበረውን ምጣኔ ሀብታዊ እገዳ ማንሳቱን አስታውቋል። ሆኖም ሀገራቱ አሁንም ከአባልነት እንደታገዱ ይቆያሉ ብሏል ኢኮዋስ። እገዳው ምርጫ እስከሚያካሂዱ ድረስ የሚዘልቅ መሆኑን የቀድሞ የተቋሙ ኮሚሽን ፕሬዚዳንት ዣን ክላውድ ካሲ ብሩ ገልጸዋል። የተቋሙ አባል ሀገራት መሪዎች ዓለም አቀፉ ማህበረሰብ ለሀገራቱ ድጋፍ እንዲያደርግም ጠይቀዋል። መሪዎቹ በማሊ ወታደራዊ ጁንታ የቀረበላቸውን የሽግግርና ምርጫ ፍኖተ ካርታም ተቀብለዋል። ፍኖተ ካርታው በኮሎኔል አሲሚ ጎይታ የሚመራው ወታደራዊ መንግስት ከ2 ዓመታት በኋላ በፈረንጆቹ መጋቢት 2024 ላይ ፕሬዝዳንታዊ ምርጫ ለማካሄድ ውጥን እንዳለው የሚያሳይ ነው። የጊኒና ቡርኪና ፋሶ ወታደራዊ መንግስታት ይህንኑ ማድረጋቸውንም ነው የተነገረው። ሆኖም የምርጫውን ቀን በውል አላሳወቁም ተብሏል። ኢኮዋስ በሀገራቱ ላይ የንግድና ሌሎችን የትራንስፖርት ግንኙነቶች አቋርጦ መቆየቱም ይታወሳል። በዚህም ሀገራቱ ለከፋ ምጣኔ ሀብታዊ ድቀት ተዳርገው ነው የቆዩት። ሆኖም በሀገራቱ ያለው የአክራሪዎች እንቅስቃሴ እየተጠናከረ መምጣት የጣለውን እገዳ ለማንሳት ምክንያት ስለመሆኑም ነው የተነገረው። የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪ ሳል የቀጠናዊውን ተቋም እርምጃም አወድሰዋል። ሩሲያ የሉሃንስክን ግዛት ቁልፍ ከተማ ሙሉ በሙሉ መቆጣጠሯን አስታወቀች። ሩሲያ በምስራቃዊ ዩክሬን በሉሃንስክ ግዛት የሊሲቻንስክን ከተማን የዩክሬን ጦርን በማስወጣት ሙሉ በሙሉ መቆጣጠሩን አስታውቃለች። የሩሲያ መከላከያ ሚኒስተር ሰርጌይ ሾጉ ሉሃንስክ ነፃ እንደወጣች ለፕሬዝዳንት ቭላዲሚር ፑቲን የተናገሩ ሲሆን የዩክሬናውያን የጦርነት ፕሮፓጋንዳ ውድቅ ሆኗል ሲሉ ተናግረዋል። ሩሲያ ቀደም ሲል ጦሯ በሊሲቻንስክ ዙሪያ ያሉትን ወታደሮች በመያዝ ከተማዋን እንደከበበች አስታውቃ ነበር። የዩክሬን ወታደራዊ ኃይሎች ከሊሲቻንስክ መውጣታቸውን የኪየቭ መንግስታት አስታውቋል። ከተማዋን ከሩሲያ ጦር መከላከል ቢቀጥል የከፋ ሞት ሊያደርስ ይችል ስለነበር የዩክሬን ወታደሮችን ጉዳት ለመጠበቅ ሲባል ከተማዋን ለመልቀቅ ውሳኔ ተላልፏል በማለት በትላንትናው ዕለት የዩክሬን መንግስት በሰጠው መግለጫ አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦራቸውን ለቆ መውጣቱን አምነው ትላንት ምሽት የተናገሩ ሲሆን ከተማዋን በድጋሚ ለመያዝ የሚደረገው ውጊያ አሁንም እየተፋፋመ ነው ብለዋል። አክለውም ከተማዋን በዘመናዊ የጦር መሳሪያዎች በድጋሚ ለመያዝ ቃል ገብተዋል። ስለ ዶንባስ ተመሳሳይ የምንናገርበት ቀን ይመጣል ሲሉም ቃል ገብተዋል። አስቀድመው ዘለንስኪ የኪየቭ ኃይሎች በሊሲቻንስክ በጣም አስቸጋሪና አደገኛ በሆነ ሁኔታ ከሩሲያ ወታደሮች ጋር እየተዋጉ ነው ሲሉ መናገራቸው ይታወሳል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።